ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
በመላው ዓለም የምትገኙ የ Kingdom of God TV ኢትዮጵያ ተመልካቾቼ እንደምን አላችሁ? በ GMM ቴሌቪዥን እና በ YouTube ቻናላችን በምትከታተሉት የእግዚአብሔር ቃል አገልግሎት እየተጠቀማችሁና እየተባረካችሁ እንደሆነ አምናለሁ። ሁልጊዜም እንደምለው እግዚአብሔር አምላክ ጸጋውንና ምሕረቱን ሰላሙንም በላያችሁ ላይ ያብዛ። ማንኛውም አይነት የጸሎት ርዕስ እንዲሁም ደግሞ የምስክርነት ሀሳብ ካላችሁ በቴሌግራም ቻናላችን በ screen ላይ በምትከታተሉት በእርሱ የቴሌግራም ቻናል መላክ ትችላላችሁ። በዚህ እኔ ለእናንተ በምትልኩት የጸሎት ርዕስ መሰረት እጸልያለሁ። እንዲሁም ደግሞ ምስክርነቶቻችሁን በማጋራት ለሌሎች እምነትና መልእክት እንዲሆን ደግሞ ምስክርነቶቻችሁን እንድትልኩ ለማለት እወዳለሁ። ዛሬም ደግሞ ወደ እናንተ አንድን የእግዚአብሔር ቃል ሀሳብ ይዤ መጥቻለሁኝ። ይህ የእግዚአብሔርን ቃል ሀሳብ ዛሬ ወደ እናንተ ይዤ የቀረብኩትኝ በሕይወታችሁ ላይ ብዙ ለውጥ እንደሚያመጣና በጣም ተጠቃሚ እንደሚያደርጋችሁ አምናለሁ። ባላችሁበት ስፍራ ሆናችሁ መንፈሳችሁን ከፍታችሁና የእግዚአብሔርን ቃል ለማስተናገድ በሚሆን ልብ እንድትሰሙኝ በጌታ ፍቅር ላሳስባችሁ እወዳለሁ። ዛሬ ወደ እግዚአብሔር መቅረብ ይቻላል በሚል ሀሳብ ወደ እናንተ መጥቻለሁ። ወደ እግዚአብሔር መቅረብ ይቻላል። ወደ ጌቶች ጌታ መቅረብ ይቻላል። በእርግጥ እግዚአብሔር አምላክ እጅግ ከፍ ያለ በጣም ትልቅ የሆነ አምላክ ነው። ለእኛ ደግሞ ወደ እርሱ መቅረብ የምንችልበትን እድልና አማራጭ ሰጥቶናል። ወደ እግዚአብሔር መቅረብ ይቻላል። መጽሐፍ በአንድ ቦታ ሲናገር እንደዚህ ይላል፣ እርሱ ማንም ሊቀርበው በማይችል ብርሃን ይኖራል፣ እርሱን ማንም ከቶ አላየውም ይላል። ይህንን ሲናገር እንግዲህ እግዚአብሔር ምን ያህል የከበረ አምላክ እንደሆነ፣ ወደ እግዚአብሔር መቅረብ ማንም ሊቀርበው በማይችል ብርሃን በሰማያዊ ስፍራ ይኖራል ብሎ የእርሱን ማንነት የእርሱን ክብር ካጎላ በኋላ ግን እንደዚህ ብሎ ደግሞ ወደ እግዚአብሔር መቅረብ እንደሚቻል ደግሞ ይነግረናል። ዛሬ ወደ እግዚአብሔር መቅረብ የምንችልባቸውን ሁለት አይነት አካሄዶች እነግራችኋለሁ። ወደ እግዚአብሔር እንዴት ነው መቅረብ የምንችለው? በራሳችን ኃጢአተኞች ነን፣ በራሳችን ደካሞች ነን፣ በራሳችን አንችልም። በላያችን ላይ ብዙ ሸክም የተቀመጠብን ሰዎች ነን። በላያችን ላይ ብዙ የኃጢአት ክስ አለ። በዙሪያችን ዓለም አለ፣ ዲያብሎስ አለ። እንዴት አድርገን ነው ግን ወደ እግዚአብሔር መቅረብ የምንችለው? ይህንን ሁላ barrier፣ ይህንን ሁላ ገደብ አልፈን ወደ እግዚአብሔር አምላክ ወደ ዙፋኑ ወደ ቀኙ አጠገብ እንዴት ነው መቅረብ የምንችለው የሚለውን ሁለት አይነት መንገዶችን አሳያችኋለሁ። እነዚህ ሁለት አይነት መንገዶች ሕይወታችንን ወደ እግዚአብሔር ሊያቀርቡ የሚችሉና እኛን ከእግዚአብሔር ጋር በማገናኘት ከእግዚአብሔር መቀበል ያለብንን ነገር፣ ከእርሱ ልንቀበልና ልንካፈል የሚገባንን ነገር እንዴት አድርገን መቀበልና መካፈል የምንችልበትን እውቀት ዛሬ ወደፊታችሁ ይዤ ቀርቤያለሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል። ወደ እግዚአብሔር እንቀርባለን ወይም ደግሞ ወደ እርሱ መቅረብ የምንችልበት አንደኛው መንገድ የእግዚአብሔር ቃል ሲናገር በልጁ በክርስቶስ ኢየሱስ በኩል በማመን ብቻ ነው። ልጁ ክርስቶስ ኢየሱስ ወደ እግዚአብሔር መቅረብ የምንችልበት ብቸኛ መንገድና ዋስትናችን ነው። ከክርስቶስ ኢየሱስ ውጪ ወደ እግዚአብሔር መቅረብም አይቻልም። በእግዚአብሔር ፊት መጸለይም አይቻልም። በእግዚአብሔር ፊት መቆምም አይቻልም። ከእግዚአብሔር ፍርድም ማምለጥ አይቻልም። በክርስቶስ ኢየሱስ ብቻ ወደ እግዚአብሔር መቅረብ ይቻላል። እግዚአብሔር ወደ እርሱ እንድንቀርብበት ያዘጋጀው ብቸኛና ብቸኛ መንገድ ጌታችን ኢየሱስ ክርስቶስ ነው። መጽሐፍ በአንድ ቦታ ሲናገር እንደዚህ ይላል፣ አንድ እግዚአብሔር አለ፣ በሰውና በእግዚአብሔር መካከል ደግሞ ያለ አንድ መካከለኛ አለ፣ እርሱም ኢየሱስ ክርስቶስ ነው ይላል። ከክርስቶስ ኢየሱስ ውጪ መንገድ የለም። ከክርስቶስ ኢየሱስ ውጪ በእኛና በእግዚአብሔር መካከል ያለውን ክፍተት የሚያስታርቅ አማላጅና ሌላ አስታራቂ የለም። በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ ያፈረሰ፣ በመካከላችን ያለውን የዕዳ ጽሕፈት የደመሰሰው ጌታ ኢየሱስ ክርስቶስ ብቻ ነው። እርሱ ወደ እግዚአብሔር የምንቀርብበት፣ ወደ ሰማይ የምንገባበት፣ በቀኙ የምንቀመጥበት ብቸኛው ዋስትናችን ነው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። እርሱ ኃጢአተኛ ሳይሆን ስለኛ ኃጢአት ሲል ጻድቅ ሆኖ እያለ ነገር ግን ወደ እግዚአብሔር ሊያቀርበን ወደ እግዚአብሔር መቅረብ እንችል ዘንድ ስለ ሁላችን በስጋ ሞተ ይላል። ስለኛ ሞቷል። የሞተበት ምክንያት ወደ እግዚአብሔር መቅረብ እንድንችል ነው። በየትኛውም አይነት ሁኔታችን ውስጥ ያንን ሁኔታችንንና ያንን ገደባችንን አልፈን ወደ እግዚአብሔር መቅረብ የምንችልበትን ደሙን አፍስሶልናል። የክርስቶስ ኢየሱስ ደም ወደ እግዚአብሔር መቅረብ የምንችልበት ብቸኛ ዋስትናችን ነው። ማንም አቅም ያለው የለም። በእግዚአብሔር ክብር ፊት፣ በቀኙ ፊት እኛን ሊያቆመን፣ ያለብንን የዕዳ ጽሕፈት ደምስሶ ማንነታችንን አስቀርቶ ያንን capacity ያንን አቅም ሊሰጠን የሚችል አንዱ የክርስቶስ ኢየሱስ ደም ብቻ ነው። እርሱ ወደ እግዚአብሔር ሊያቀርበን አንድ ጊዜ በኃጢአት ምክንያት ሞቷልና ይላል። የሞተበት አንዱ ምክንያት የእኛ ኃጢአት ነው። ኃጢአት በእኛና በእግዚአብሔር መካከል ክፍተትን ፈጥሮ ነበር። በእኛና በእግዚአብሔር መካከል ጥልን ፈጥሮ ነበር። ማንም መቅረብ አይችልም ነበር። ለዚህ ነው ክርስቶስ ራሱ ሲናገር ማንም በእኔ በቀር ወደ አብ ሊቀርብ አይችልም አለ። ወደ አብ መግባት የሚቻለው በክርስቶስ ኢየሱስ አማካኝነት ብቻ ነው። የእግዚአብሔር ሐሳብ በኤፌሶን መጽሐፍ ምዕራፍ 2 ከቁጥር 12 እስከ 18 ላይ ሲናገር እንደዚህ ይላል። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር መንግስት ርቃችሁ ከእግዚአብሔር ክብር ተለይታችሁ በዚህ ዓለም ያለ ተስፋ ያለ ክርስቶስ ነበራችሁ ይላል። ተለይታችሁ ያለ ክርስቶስ ነበራችሁ። ከዚያ ሲናገር ምን አለ? አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ደም አማካኝነት አሁን ግን ቀርባችኋል ይላል። በክርስቶስ አማካኝነት ወደ እግዚአብሔር መቅረብ አለ። ይህንን ድምፅ ልነግራችሁ ፈልጋለሁ። በየትኛውም እምነት ውስጥ በየትኛውም የሃይማኖት አስተሳሰብ ውስጥ ልትሆኑ ትችላላችሁ። ነገር ግን በክርስቶስ ኢየሱስ ደም ወደ አምላክ መቅረብ አለ። ወደ እውነተኛው አምላክ፣ አንድና ብቸኛ ወደ ሆነው አምላክ መቅረብ በክርስቶስ ኢየሱስ አለ። ክርስቶስ ኢየሱስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበሉ። ክርስቶስ ኢየሱስን የሕይወታችሁ ጌታ ብቸኛ አማራጭ አድርጋችሁ ተቀበሉት። ከዚያም ሲቀጥል እንደዚህ አለ፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው አፈረሰ ይላል። በመካከል ያለውን ሁለቱን ርቀው የነበሩትን ዓለማት ምድራዊውን ዓለምና ሰማያዊውን ዓለም አዋሃዳቸው፣ አስታረቃቸው፣ አገናኛቸው። በመካከል ያለውን ጥል ግድግዳውን በስጋው አፈረሰ ይላል። በስጋው አፈረሰው። ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልን በመስቀሉ ገድሎ ሰላምን ያደርግ ዘንድ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቃቸው ዘንድ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ሰበካቸው ይላል። ለእስራኤላውያን ኪዳን ላላቸው ቀርበው ለነበሩትም እኛ ደግሞ በአሕዛብ ሆነን ከእግዚአብሔር ዘንድ ርቀን ለነበርነውም ለሁለታችንም መጥቶ ሰላምን ሰበከልን። ታርቃችኋል፣ ወደ እግዚአብሔር መቅረብ ትችላላችኋል። ርቀውም ለነበሩት ቀርበውም ለነበሩት ሰላምን የምስራች አድርጎ ሰበከላቸው። ይህንን ሰላም በሕይወታችሁ ላይ አውጃለሁ። ከእግዚአብሔር ጋር ታርቃችኋል። የሚከሳችሁ የዕዳ ጽሕፈት ተሰብሯል። በክርስቶስ ደፍራችሁ ወደ እግዚአብሔር ቅረቡ። በክርስቶስ ኢየሱስ ሰላም አላችሁና ወደ እግዚአብሔር ቅረቡ። እንዲህም አለ፣ በእርሱ ሥራ ሁላችን ወደ አብ መግባት አለንና አለ። በእርሱ ሥራ ሁላችን ወደ አብ መግባት አለን። በእርሱ ሥራ ሁላችን ወደ እግዚአብሔር አብ መቅረብ እንችላለን። በእርሱ ሥራ ብቻ። አስተውሉ። በእርሱ ሥራ ብቻ። በአእምሯችሁ ሌላ አይነት አስተሳሰብ ካለ ያ ስህተት ነው። ሌላ አይነት አመለካከት ካለ ያ ስህተት ነው።
ፈጽሞ ሌላ ስዕልና ሌላ አመለካከት የለም። አንዱ ስዕል የክርስቶስ ኢየሱስ መስቀል ብቻ ነው። አንዱ ሐሳብ የክርስቶስ ኢየሱስ ስራ ብቻ ነው። ወደ አብ መግባት በእርሱ ስራ ብቻ ነው። በእርሱ ካመናችሁ፣ የሕይወታችሁ ጌታ ካደረጋችሁት፣ ያኔ ወደ ጌቶች ጌታ፣ ማንም ሊቀርበው ወደማይችል ብርሃን፣ ማንም አይቶት ወደማያውቀው ክብር ወደ አብ መግባት ትችላላችሁ። ወደ ጌቶች ጌታ መቅረብ ትችላላችሁ። ወደ ሰማይ በእግዚአብሔር ቀኝ መቀመጥ ትችላላችሁ። ሌላኛው ደግሞ ወደ እግዚአብሔር መቅረብ የምንችልበት የመጀመሪያው መንገድ የክርስቶስ ኢየሱስ ስራ ነው ካልኳችሁ፣ እንግዲህ በክርስቶስ ኢየሱስ ስራ ካመንን፣ በክርስቶስ ኢየሱስ ስራ ከተቀበልንና ከተፈወስን፣ ወደ አብ ከታረቅን ደግሞ እኛም ደግሞ ልባችንን ወደ እግዚአብሔር ለማቅረብ ልናነሳ ይገባናል። ከኛም ደግሞ የሚጠበቁ እርምጃዎች አሉ። ታላቁን ስራ እርሱ ሰርቶታል። ከባዱን ስራ እርሱ ሰርቶታል። አሁን ከኔና ከናንተ ደግሞ የሚጠበቀው ወደ እርሱ ደግሞ መቅረብ ደግሞ የኛ step ነው ማለት ነው። እኛ ደግሞ ወደ እርሱ እርምጃዎቻችንን ማስጠጋት አለብን። ፍላጎታችንን፣ ሐሳባችንን፣ ኃይላችንን፣ አቅማችንን ሁሉ ደግሞ ወደ እርሱ ልናነሳና ልንቀርብ ይገባል። ሳንወደው በፊት ወዶናል። ሳንቀርበው በፊት ቀርቦናል። እኛ ደግሞ አሁን ልንወደውና ልንቀርበው ይገባናል። ምክንያቱም መጽሐፍ ሲናገር እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል። እርሱ አስቀድሞ ቀርቦናልና እኛም ደግሞ እንቀርበዋለን። እርሱ አስቀድሞ ታርቆናልና እኛም ደግሞ ከእርሱ ጋር ታርቀን እርምጃችንን እናስተካክላለን። ከኛ ጋር ያሉትን እርምጃዎች ስለማስተካከል፣ ወደ ጌታ ስለመቅረብ ስናገር አንድ ታላቅ ምሳሌ የሆነ ሰው በመጽሐፍ ቅዱሳችን ላይ አለ። ዘኬዎስ የሚባል አንድ ሰው አለ። የቀራጮች አለቃ ነው፣ ባለስልጣን ነው፣ ሀብት አለው፣ ዝና አለው፣ ስም አለው። ነገር ግን ስለ ክርስቶስ ኢየሱስ በሰማ ጊዜ ክርስቶስ ኢየሱስን ሊያይ በሾላ ዛፍ ላይ ወጣ ይላል። ስልጣኑ አላገደውም። ያለው ሀብት አላገደውም። ማንነቱ አላገደውም። ሰዎች ይንቁኛል፣ ያዋርዱኛል፣ በሾላ ዛፍ ላይ እንዴት ወጣለሁ አላለም። ስለ ጌታ በሰማ ጊዜ ጉጉት ስለነበረው ወደ ሾላ ዛፍ ላይ ወጣ። በሉቃስ መጽሐፍ ምዕራፍ 19 ላይ ስለዚህ ታሪክ በግልጽ ተጽፎ እናገኛለን። እንደዚህ አለ መጽሐፍ ስለዚህ ሰው ሲናገር፣ ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ ይላል። ቁመቱም አጭር ነበረና ስለ ሕዝብ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ የሾላ ዛፍ ላይ ወጣ ይላል። ያየው ዘንድ ይመለከተው ዘንድ ስለናፈቀ፣ ያየው ዘንድ ይመለከተው ዘንድ ስለፈለገ ወደ ኢየሱስ ክርስቶስ ሊያየው በሾላ ዛፍ ላይ ወጣ። ቁመቱ አጭር ነበረና ይህ ሰው ሀብቱ አላገደውም፣ ማንነቱ አላገደውም፣ ስልጣኑ አላገደውም፣ ቁመቱ አላገደውም። የሾላ ዛፍ ላይ እንኳን ወጥቼ ማየት አለብኝ ብሎ ወደ ሾላ ዛፍ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው ይላል። ኢየሱስ በዙሪያው ሰዎች ነበሩ፣ በዙሪያው የሚያጋፉት የሚከተሉት ነበሩ። ነገር ግን አሻቅቦ ሲያይ አንድ የተጠማ፣ ጌታን የፈለገ፣ ሁኔታውና ገደቡ ፈጽሞ ያልያዘው አንድን ሰው አሻቅቦ አየና እንደዚህ አለው፣ ዛሬ በቤትህ እውላለሁ አለው። ዛሬ በቤትህ እገባለሁ አለው። ዛሬ በቤትህ እውል ዘንድ እቀመጥ ዘንድ ይገባኛል አለው። ወደ ዘኬዎስ ቤት ገባ። ለዚያ ቤት መዳን ሆነለት። ጌታ ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢሰማኝ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ አለ። ከዚያ ኢየሱስ ወደ ዘኬዎስ ቤት ሲገባ ያዩ ሰዎች እንደዚህ አሉ፣ ከኃጢአተኞች ጋር ሊውል ገባ አሉ። ነገር ግን የልቡ መሻት ስለነበረ ክርስቶስ ኢየሱስ ወደ ቤቱ ገባ። በየትኛውም ኃጢአት፣ በየትኛውም እስራት፣ በየትኛውም አይነት ውድቀት ውስጥ ልትሆኑ ትችላላችሁ። ይህንን አገልግሎት የምትከታተሉ ሰዎች እመለከታለሁ። በከባድ አይነት የህይወት ውድቀት ውስጥ ያላችሁ ጌታ ዛሬ ብትፈልጉኝ እገኝላችኋለሁ ይላል።
አጉረመረሙ ሰዎች። ወደ ዘኬዎስ ቤት ሲገባ እንደዚህ አሉ፣ ከኃጢአተኞች ጋር ሊውል ተቀመጠ አሉት። ነገር ግን ጌታ ያንን አይደለም የወደደው፣ የዘኬዎስን መሻት ነው፣ የዘኬዎስን ፍላጎት ነው የወደደው። ኢየሱስም እንደዚህ አለ ይላል መጽሐፍ፣ እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኗል አለ። ለዚህ ቤት መዳን ሆኗል። ጌታን ብትፈልጉ መዳን ወደ ቤታችሁ ገባ። ጌታን የምትፈልጉ የምትናፍቁ መዳን በክርስቶስ ኢየሱስ ስም ወደ ቤታችሁ ገባ። ለቤታችሁ መዳን ሆኗል። አሁን ይህንን መልእክት የምትካፈሉ በኢየሱስ ስም ለቤታችሁ መዳን ሆኗል። ለእያንዳንዱ ነገራችሁ በኢየሱስ ስም መዳን ሆኗል። ወደ እግዚአብሔር ስንቀርብ፣ እርምጃዎቻችንን ወደ እርሱ ስናቀና በሕይወታችን ላይ የሚሆኑ ነገሮች አሉ። መዳን በሕይወታችን ላይ ይሆናል። እርምጃዎቻችንን ወደ እግዚአብሔር ወደ መቅረብ፣ ወደ እግዚአብሔር ወደ መጠጋት ስናደርግ ለማንነታችን፣ ለሕይወታችን፣ ለቤታችን መዳን ይሆናል። መዳን ያለው አንዱ መንገዱ ወደ እግዚአብሔር በመቅረብ ነው። ፍለጋዎቻችንን፣ ነገሮቻችንን፣ መሻቶቻችንን ወደ እግዚአብሔር ስናቀርብ ነው። በዚህ ውስጥ መዳን አለ። ዘኬዎስ ጌታን በመፈለጉ ዛሬ ለዚህ ቤት መዳን ሆኗል አለ ኢየሱስ። ለቤታችሁ መዳን ይሆናል። ወደ እግዚአብሔር ወደ መቅረብ ስትመጡ፣ ወደ እግዚአብሔር ስትቀርቡ ለቤታችሁ መዳን ይሆናል። ሌላው ደግሞ የአመለካከትና የአስተሳሰብ ለውጥ በሕይወታችሁ ላይ ይሆናል። ወደ እግዚአብሔር ስትቀርቡ አመለካከታችሁ ይቀየራል። አስተሳሰባችሁ ይቀየራል። ዘኬዎስ እንደዚህ አለ። የቀራጮች አለቃ ነው፣ ባለጸጋ ነው፣ ገንዘብን ይፈልጋል፣ ገንዘብን የሚፈልግ ሰው ነው። ነገር ግን ጌታ ኢየሱስ ወደ ቤቱ ሲገባ እንደዚህ አለ፣ ጌታ ሆይ ካለኝ ሁሉ እኩሌታዎችን ለድሆች እሰጣለሁ አለ። ካለኝ ሁሉ እኩሌታዎችን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ አለ። ያለኝን ለድሆች ግማሹን አካፍላለሁ፣ በሐሰት ከስሼም ከሆነ 4 እጥፍ እመልሳለሁ አለ። አያችሁ፣ ይህ ሰው ስለ ገንዘብና ስላለው ሀብት ያለው አመለካከት ተቀየረ፣ እይታው ተቀየረ። ለድሆች ማካፈል አለብኝ አለ። በሐሰት የከሰስኩትን ሰው መካስ አለብኝ አለ። በሐሰት የከሰሰውን ሰው ስለ መካስ ማሰብ ጀመረ። ለድሆች ስለማካፈል ማሰብ ጀመረ። እይታው፣ አስተሳሰቡና አመለካከቱ ተቀየረ ማለት ነው። ስለዚህ ወደ እግዚአብሔር መቅረብ በምንጀምርባቸው በእያንዳንዱ step ኦች የምናገኘውና የምንካፈለው ነገር የአስተሳሰብና የአመለካከት ለውጥ ይሆንልናል። ዘኬዎስ totally ነው እይታውና አስተሳሰቡ የተቀየረው። ስለዚህ አካፍላለሁ አለ። ማካፈል የማይወደው ሰው። ዮሐንስ ስለ ቀራጮች ሲናገር እንደዚህ ነው ያላቸው፣ ንስሐ ግቡ፣ ከተፈቀደላችሁ ተመን በላይ አትውሰዱ ብሏቸዋል። ቀራጮች የሚታወቁት ከተፈቀደላቸው ገንዘብ በላይ እንኳን ከሰዎች በመንጠቅ ነው የሚታወቁት። ዘኬዎስ ግን ምን አለ? ማንንም ከስሼ ቢሆን በሐሰት 4 እጥፍ እመልሳለሁ፣ ለድሆች አካፍላለሁ አለ። ነጣቂ የነበረው ሰው፣ የሚነጥቅ የነበረው ሰው አካፍላለሁ አለ፣ እሰጣለሁ አለ። ሐሳቡን ቀየረ፣ ቃሉን ቀየረ፣ አመለካከቱን ቀየረ። በሕይወታችሁ ላይ የሚሆነው ይሄ ነው። ወደ እግዚአብሔር መቅረብ ስትጀምሩ አስተሳሰባችሁና አመለካከታችሁ ይቀየራል። ለሆነ ነገር ያላችሁ የተሳሳተ እይታ፣ የተሳሳተ አመለካከት፣ የተሳሳተ ግንዛቤ በእግዚአብሔር አመለካከት ስለምትሞሉ ያን ጊዜ ይቀየራል አመለካከታችሁ። የኃጢአት ሐሳብ ወደ ጽድቅ ሐሳብ ይቀየራል። የጥፋት ሐሳብ ወደ ሕይወት ሐሳብ ይቀየራል። የውድቀት ሐሳብ ወደ ከፍታ ሐሳብ ይቀየራል። የስህተት ሐሳብ ወደ ጽድቅ ሐሳብ ይቀየራል። ቃላችሁ ይቀየራል። አመለካከታችሁ ይቀየራል። የጥፋት ቃላችሁ ወደ ሕይወት ቃል ይቀየራል። ስለዚህ ወደ እግዚአብሔር ስንቀርብ የአስተሳሰብ፣ የአመለካከት፣ የንግግር ለውጥ በሕይወታችን ላይ ይሆናል። አንድን ሰው በብሉይ ኪዳን ላይ ያለን ሰው አነሳላችኋለሁ። አሳፍ የሚባል ሰው። ይህ አሳፍ የሚባል ሰው ወደ እግዚአብሔር መገኘት ውስጥ ሲገባ፣ ወደ እግዚአብሔር presence፣ ወደ እግዚአብሔር ሕልውናው ሲቀርብ ምን ያህል አመለካከቱ፣ እይታው እንደተቀየረ እንመለከታለን። ይህ ሰው መጀመሪያ በኃጢአተኞች ሰላም ቀንቼ ነበር ይላል።
ኃጢአተኞች በቃ የተመቻቹ ናቸው፣ የተደላደሉ ናቸው። እኔ ግን በከንቱ ነው እግዚአብሔርን የምፈልገው፣ በከንቱ ነው ራሴን ለእግዚአብሔር ያጸደቅኩት ብሎ ለእግዚአብሔር ራስን ማጽደቅን እንደ ከንቱ፣ እግዚአብሔርን መከተልን እንደ ጥፋት፣ እግዚአብሔርን መከተልን እንደ ውድቀት ምክንያት የተመለከተ ሰው ነው። ኃጢአተኞችን ደግሞ አቤት ሰላማቸው፣ አቤት እረፍታቸው፣ አቤት ማንነታቸው፣ ክብራቸው ብሎ ስለ ኃጢአተኞች ክብር ደግሞ የዘመረ ሰው ነው። ነገር ግን እንደዚህ አለ፣ አውቅም ዘንድ አሰብኩ ይላል። ይህ ግን በፊቴ ችግር ነበረ፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ አለ። ፍጻሜያቸውን እስካስተውል ወደ እግዚአብሔርም መቅደስ እስከምገባ ድረስ። አያችሁ፣ ወደ እግዚአብሔር መቅደስ ስትገቡ አስተሳሰባችሁና አመለካከታችሁ ይቀየራል። ይህንን አገልግሎት የምትካፈሉ መጽደቅን እንደ ክፉ ነገር፣ እግዚአብሔርን መከተልን እንደ ኃጢአት የቆጠራችሁ ሰዎች፣ እግዚአብሔርን በከንቱ ነው የተከተልኩት ያላችሁ ሰዎች አስተሳሰባችሁና አመለካከታችሁ ይቀየር ዘንድ ወደ እግዚአብሔር መቅደስ አሁን መግባት ጀምሩ። ወደ እግዚአብሔር ሕልውና መግባት ጀምሩ። በመዝሙር 73 ቁጥር 28 ላይ እንደዚህ አለ፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። ለምን ይሻለኛል? ትክክለኛ የሆነውን እይታ ማገኘው ወደ እግዚአብሔር መቅደስ ስገባ ስለሆነ። ለካ እኔ ጥሩ ናቸው ያልኳቸው ነገሮች መጥፎ ናቸው። ለካ እኔ ይጠቅማሉ ያልኳቸው ነገሮች አይጠቅሙም። ለካ እኔ ሕይወት አለባቸው ያልኳቸው ነገሮች ሞት ያለባቸው ነገሮች ናቸው። አያችሁ፣ ለእኔ ወደ እግዚአብሔር መቅረብ ይሻለኛል አለ። ለምን? ሕይወት ያለበት ነገር ያለው ወደ እግዚአብሔር ስቀርብ ነው አለ። እስካስተውልም ድረስ ፍጻሜያቸውን ሳስተውል በሞት ላይ ነው ያሉት፣ በጥፋት ላይ ነው ያሉት፣ በውድቀት ላይ ነው ያሉት። እኔ ግን መጀመሪያ ቀንቼ ነበር አለ። በእነሱ ቀንቼ ነበር፣ በቃ ያማሩ ናቸው ብዬ ወድጃቸው ነበር። ግን ወደ እግዚአብሔር ስቀርብ፣ ወደ እግዚአብሔር መቅደስ ስገባ ዓይኖቼ ተከፈቱ አለ። ዓይኖቼ ሲከፈቱ እኔ መልካም ናቸው ያልኳቸው ነገሮች መጥፎ ናቸው አለ። እኔ የተወደዱ ናቸው ያልኳቸው ነገሮች ለካ የተናቁ ናቸው አለ። እንግዲህ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። ወደ እግዚአብሔር መቅረብ ይሻለናል ቅዱሳን፣ ወደ እግዚአብሔር መምጣት ይሻለናል። ምክንያቱም ያየናቸው ከእግዚአብሔር ርቀን ትክክል ናቸው ያልናቸው ነገሮች ትክክል አይደሉም። ከእግዚአብሔር ርቀን መልካም ናቸው ያልናቸው ነገሮች መልካም አይደሉም። ከእግዚአብሔር ርቀን የወደድናቸው ነገሮች አይጠቅሙንም። ወደ እግዚአብሔር መቅረብ ይሻለኛል አለ። ትክክለኛው stand ወደ እግዚአብሔር ስቀርብ ነው አለ። በሞት ጥላ እንኳን መካከል ቢሆን ወደ እግዚአብሔር መቅረብ ይሻላል። በየትኛውም አይነት አስቸጋሪ ሁኔታ እንኳን ቢሆን፣ በፈተና በመከራ ቢሆን ወደ እግዚአብሔር መቅረብ ግን ይሻላል ወገኖቼ። በዚሁ በመዝሙር መጽሐፍ ምዕራፍ 34 ከቁጥር 4 እስከ 6 ድረስ ሲናገር እንደዚህ ይላል። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ወደ እግዚአብሔር ቀርቦ ያፈረ የለም። ይልቁን ከእግዚአብሔር የራቃችሁ በቅርቡ ስለምታፍሩ ወደ እግዚአብሔር መቅረብ ይሻላችኋል። ብዙዎች ከእግዚአብሔር ርቃችሁ ሌላ ነገር እየሞከራችሁ ያላችሁ በመንፈሴ እመለከታለሁ። መልእክት ለእናንተ አለኝ። ወደ እግዚአብሔር ቅረቡ፣ አያሳፍርም። ወደ እግዚአብሔር ኑ፣ አያሳፍርም። ነገር ግን ርቃችሁ ካላችሁ በዛው አትቀጥሉ። ይልቁን ማፈር ያለው በጠላት መንደር ነው። ባላችሁበት በወደዳችሁት በራሳችሁ ምኞት በሄዳችሁበት ነገር ውስጥ ይልቁን ማፈር አለ። እንደዚህ ይላችኋለሁ፣ ወደ እርሱ ቅረቡ፣ ወደ እግዚአብሔር ቅረቡ፣ ፊታችሁ አያፍርም። ወደ እርሱ ቅረቡ፣ ያበራላችኋል። በጨለማ ከሆነ፣ በጭንቀት ከሆነ ያላችሁት፣ በህመም ከሆነ ያላችሁት፣ በበሽታ ከሆነ ያላችሁት፣ በማጣት፣ በጭንቀት፣ በእስራት ከሆነ ያላችሁት ወደ እርሱ ቅረቡ፣ ያበራላችኋል። የጽድቁን ብርሃን ያበራላችኋል። የእውነቱን ብርሃን ያበራላችኋል። የመፈታትን፣ የፈውስን፣ የኃይልን፣ የባለጸግነትን ብርሃን ያበራላችኋል። ከዛ ይህ ችግረኛ ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል።
ወደ እግዚአብሔር በመቅረብ ውስጥ መዳን አለ። የእይታ መብራት አለ። የአይን መብራት አለ። አይኖቻችሁ ይከፈቱ በኢየሱስ ስም። እይታችሁ ይለወጥ በኢየሱስ ስም። በኢየሱስ ስም ወደ እግዚአብሔር መቅረብ ይሁንላችሁ። በክርስቶስ ኢየሱስ ስራ ቀርባችኋል። ደግሞ በመንፈስ ቅዱስ ምሪት ደግሞ ወደ እግዚአብሔር ትቀርባላችሁ። ወደ እግዚአብሔር መቅረብ ዓይንን ያበራል፣ ይፈውሳል፣ ያድናል።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
እንግዲህ ቅዱሳን፣ ወደ እናንተ ደግሞ ታላቅና መልካም የሆነ የምስራችን ይዤ መጥቻለሁ። ብዙዎቻችሁ ጥያቄን ባቀረባችሁት መሰረት፣ ብዙዎቻችሁ በአካል አግኝቶ የመጸለይን ጥያቄ ባቀረባችሁት መሰረት በአዲሱ ዓመት የመጀመሪያ ወር ላይ አዲሱን የ Kingdom of God International Church አጥቢያ በአዲስ አበባ እንጀምራለን ማለት ነው። ራእያችን በጣም ሰፊ ነው። በመላው ዓለምና በመላው ሀገሪቱ የክርስቶስ ኢየሱስን ቤተ ክርስቲያን ለመትከልና ስራዋን ለመስራት በሙሉ ዝግጅታችንን አጠናቀን እንገኛለን። በምንሰራው የመጀመሪያ የአጥቢያ ተከላ ስራ ላይ ይህንን መልእክት የምትከታተሉ ለሰሙትም ላልሰሙትም እንድታሳስቡ እንደ እግዚአብሔር ሰው አደራ ሰጣችኋለሁ። እንዲሁም ደግሞ በዚህ ስራ ላይ አሻራችሁን እንድታሳርፉ፣ በአዲሷ የመጀመሪያዋ የቤተ ክርስቲያን አጥቢያ ተከላ ላይ አሻራችሁን እንድታሳርፉ፣ በገንዘባችሁ እንድትደግፉን እንፈልጋለን። ምቹ የሆነ sound system፣ ምቹ የሆነ መድረክና ምቹ የሆነ ቦታ ለቅዱሳን ለማዘጋጀት አስበናል። በዚህ ልናዘጋጅ ባሰብነው ቦታ ላይ ይህንን እድል እንድትቀበሉ አሳስባችኋለሁ። በገንዘባችሁ ባላችሁ ነገር ደግፉን። ገንዘባችሁን በቤተ ክርስቲያኒቱ account፣ በ screen ኑ ስር በምታዩት account ገቢ አድርጉ። ገቢ ያደረጋችሁበትን ደረሰኝና receipt በቴሌግራም አድራሻችን ላይ ላኩልን። እንዲሁም ደግሞ በስልክ ደውላችሁ ያስገባችሁትን መጠንና ስማችሁን ያላችሁን የጸሎት ርዕስ ላኩልን። በዚያ መሰረት እኔ ለሁላችሁም ጸልያለሁ። እግዚአብሔር ይህንን ስራ እንድትሰሩ ስለሚፈልግ ባላችሁ ነገር በዚህ ስራ ላይ በ sound system ግዢ፣ በቦታ ማመቻቸት፣ በመድረክ አንዳንድ ወጪዎች ላይ የገንዘብ ድጋፍ ስለሚያስፈልገን በገንዘባችሁ እንድትደግፉን ደግሞ ይህንን ጥሪ ያቀርብላችኋለሁ። ስለምትታዘዙ እግዚአብሔር አምላክ ይባርካችሁ።